በጣም ነው የሚገርመው።
ሩታ እኔን ነው ማመን ያለብሽ፣ እነሱን ነው? ቆይ አይደለም፣ እነሱን ነው ማመን ያለብሽ፣ እኔን ነው? ይሄንን ልጅ ከማንም ቦታ ብር ሰጥተው ወይንም
አንቺ ማነሽ ደመቁ? ልጁ በቃ ከልጁ ህይወት ውጪ። እኔ ምን እንደምናገር እራሱ እኮ አስጠፋችኝ። በኢየሱስ ክርስቶስ ቆይ የልጁን ሰላም ልታነሺ የልጁን ህይወት ልታበለሻሺ ነው እንዴ ሀሳብሽ? ደግሞ እኔ የሚገርመኝ ማለት ድርቅ ብለሽ እኔ ምን አጠፋው በምን እንትን ምናምን፣ ከዚህ በላይ ምን አይንሽ ይጥፋና ምን ልታጠፊ ነው? ከዚህ በላይ ምን ልታረጊ ነው? የምር በጣም ነው የተናደድኩት። ተኝቼ ነበር ውዶች፣ ማርያምን ተነስቼ ነው አሁን ይሄን ቪዲዮ የምሰራው ማለት ነው። እንዴ ምን እየሆንሽ ነው ያለሽው? ልጁን ምን ልታረጊው ነው? በኢየሱስ ስም ሰላምታ ራሱ አስረሳችኝ። ሰላም ጤና ይስጥልኝ ውድና እየተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እውነት ማር ሲበዛ የሚመራል ይባል፣ ግን ይሄ አንተ ራሱ በጣም አስጠላኸኝ አብርሃም ማለት ነው። ክርስቶስን በቃ እንደ ወንድ ቆፍጠን ብለህ እናቱን ይሄ የሆነ ጅላጅል ነኝ ስልባቦት በጥፊ ብለህ ወደዛ ራሱ እንትን አትለውም እንዴ? በዚህ ልክ አንተ እንደዚህ በቃ እንዴ ማንም ከማንም እንትን ወስዳችሁ አምጥታችሁ ልጅ ነው ምን ማለት ነው? አሁን ምን የሚሉት ጅልነት ነው እንዴ? ቢያንስ የሆነ አሳማኝ ነገር እንኳ እንትን አትሉም? አሁን ይሄ ልጅ ታፍራለት ያለሽ ደግሞ እራስሽ ነው የምታፍሪ። ቅሌታም የሆንሽ ውሻ ነገር ነሽ። ማርያምን እኔ በጣም ነው የተናደኩብሽ፣ በጣም ማለት ነው። እንዴ ልጁ ምን ያርግሽ ከዚህ በላይ ሲጀመር ማለት ነው። አብርሃም በዚህ ልክ ራሱ እኮ እሷ መለማመጥ መለመን የለብህም። እቺ የሆነ ሊጣ ምን ታደርግልሃለች? እቺ በቃ እኮ በፊት ያለችውና አሁን ይሄ የፈረደበት የፈረስ ጭራ ይሄ ሊጣ ሊጧን ምናምን መቀባባት እና ከነዛ ከነ ማናት ከነ ጽጌ ጋር ምናምን ምናምን ከነሱ እኩል መሆን ስጀምር ማለት ነው በጣም ራሷን እንትን አለች። ክርስቶስን በጣም እኮ በፊት በጣም ጥሩ ልጅ ነበርሽ። እኔ ምን ነክቶሽ እንደዚህ እንትን እንደተበላሸሽ እኔ አላቅም። ማለት እንዲህ በዚህ የወረደ ማንም ተነስቶ መጥቶ ይሄ ልጅ ያንቺ ነው ይሄ ልጅ ያንተ ነው ቢለው ልታምኚ ነው? በቃ አንቺ ሲጀመር አንቺ ሶስተኛ ሰው ምን ያደርግልሻል? ትዳር አይደል እንዴ ያልሺው? ይኸውልሽ ህፃን ህፃን እንዳትባይ የሆነ አሮጊት ነሽ። ምንድን ነው ከዚህ በላይ በቃ አንቺ እኮ እንኳን አንቺ የአስራ ምናምን ዓመት እድሜ ያለው ሰው እንኳ እኮ ማገናዘብ ምናምን ይችላል እኮ እንኳን አንቺ ማለት ነው። ትልቅ ሴትዮ አይደልሽ እንደ አንቺ ምንድን ነው እንዴ? በስመ አብ ልጁን አሳብድሽው እኮ ክርስቶስን። በዚህ ልክ ምንድን ነው ሰውን እንደዚህ ማስጨነቅ ነው? ተናደሽ ነው? አሃ ምን እየሆንሽ ነው? ልጁ ምን ያርግሽ እንዴ? ደግሞ ደጋግሞ እኮ ይቅርታ እያለሽ ነው። እሰይ ልጁ ይሁና በቃ። ከአንቺ በፊት የሆነ ነገር እኮ ነው ይሄ። ከአንቺ በፊት የሆነ ነገር እኮ ነው። አሁን ከአንቺ ጋር ሆኖ እኮ አይደለም ይሄ ልጄ ነገር ያደርገዋ። ከአንቺ ጋር ሆኖ እኮ አይደለም ልጅ ያለው አብርሃም አይደል እንዴ? ከአንቺ በፊት ለሆነ ነገር እንደዚህ የረረድብን መጀመሪያ search አድርገሽ አገቢም ነበር። ምን ዝናው እንትኑን አይተሽ ነው ተሽሎክሉከሽ የገባሽው? ከዛስ አሁን አንቺ እድሜ ለሱ ይሄ ምናምንሽን ስቀያየሪ የልብ ልብ ተሰማሽና እንደዚህ በዚህ ልክ እሱን መናገር ማለት ምን ማለት ነው? ማለት እንዲህ ለእኛ ለሚዲያው ራሱ ክብር የለሽም እንጂ አንቺ ማነው እንትን የሚለኝ ማነው? እኔ ባልሰራሁት ስራ ከዚህ በላይ ምን እርጉዝ ሆነሽ ሳይሆን ማለት ነው። ከዚህ በላይ እኮ ውርደት የለም። ክርስቶስን እርጉዝ ሆነሽ እንኳ እርጉዝ ሆነሽ ልጁን በሆዱ ተሸክመሽ እኮ ነው ከማንም ወንድ ጋር የምትንዘላዘዩ አይደል እንዴ? እና ከዚህ በላይ ውርደት አለ እንዴ? ከዚህ በላይ ብልግና አለ እንዴ? ስድ አሳዳጊ በደልሽ። እኔ በጣም እንትን ብለሽ ሌላ ነገር እንድናገር የሆነ ስሜታዊ እያረግሽኝ ነው ማለት ነው። ምንድን ነው በቃ መተው ካለብሽ መተው እኮ ነው በቃ። ከሱ ጋር መሆን ካልፈለግሽ በቃ ተይው፣ ሰውየው ልጁን ተይው። ምን ፈልገሽ ነው እንደዚህ በየቀኑ አዳዲስ ነገር ማንም ከእንትን ከጎረቤት ከምን ከምን እያመጣችሁ ምን ያው ያው ናችሁ። ያንቺ እንትን ናት። ያቺም እኮ ነፃነትም እኮ የጎረቤት ልጅ አምጥታ ነው ልጄ ናት ብላ አሁን ዛሬ ደግሞ እኔ ስሟንም በቅጡ አላቅም ብላ የሸመጠጠችው ማለት ነው። ስለዚህ አንቺም ያን ነገር ነው በቃ እያረግሽ ያለሽው ያንን ነው እንጂ ሌላ ምንም ከዚህ የተሻለ ነገር አይደለም እያረግሽ ያለሽው። ማንም ተነስቶ መጥቶ አብርሃም ልጅ አለው ሲልሽ ማመን አለብሽ እንዴ? ሲጀመር ከአንቺ በፊት የሆነው ነገር ምን አገባሽ? ምን አገባሽ? ከአንቺ ጋር ሆኖ ቢሆን ኖሮ እሺ፣ አንቺን ይዞ አንቺ እያለሽ አንቺ ትዳር ውስጥ ሆናችሁ አብራችሁ እየሆናችሁ ሌላ ቦታ ሄዶ cheat አድርጎብሽ ምናምን ቢሆን እሺ ብትንገበገቢም ከኔ ጎሎ ነው ምናምን ብለሽም ብታወሪ እሺ ልንሰማሽ እንችል ነበር። ግን ከአንቺ በፊት ለሆነ ነገር ምንድን ነው እንደዚህ ርርድብን ብለሽ እንዲህ ልጁን ሰላሙን የምታሳጭው? አስሩ ወጠጥ ይሄ ወንድም ተብዬ ደግሞ ምን አሁን የእነዚህ ወንድሞችሽ ውይ ውይ በጣም አንቺ በጣም ያዝኑልሻል። ሲቀጥል ወንድሞችሽም አይደሉም። አሁን በቃ የፈረደበት ሰሞኑ ደግሞ አዲስ style አምጥታችኋል እንደነ ሀይሚ ምናምን ነገ ለአንደኛው ከነገ ወዲያ ለአንደኛው ቻናል ከፍታችሁ ምናምን ብዙ ነገር አድርገውልኛል ወንድሞቼ ምናምን ብለሽ የፈረደበት ወይ ቻናልም ይሁን እሱ እኮ እኛ ችግር የለብንም። ግን በዚህ ልክ ሰላምሽን አተሽ ከልጁ ጋር እንዲህ ኧረ በስላሴ ምን እየሆንሽ ነው? ሲጀ ጭንቅላትሽ ያስባል ወይ ያለሽ እውነቱን ነው ክርስቶስን። የምር ግን አንቺ ጤነኛ ነሽ? ጭንቅላትሽ እያሰበ ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ምንም እኮ ምንም በቃ ምንም ነገር እኮ የተፈጠረ አልመሰለሽም። ምንም ነገር እኮ ውስጥሽ ላይ ያለ አይመስል። ምንም ቢሆን እኮ የልጅሽ አባት ነው አብርሃም አይደል እንዴ? ከሆነ ነው እሱም እኮ ከሆነ ነው። አንቺ ራስሽ ከማን እንዳረገሽ ራሱ እኮ ገና የአንቺ ልጅ ራሱ ዲኤንኤ ያስፈልገዋል እኮ። አንቺ ዝም ብለሽ የሰው ልጅ አምጥተሽ ዲኤንኤ ታስመረምሪያለሽ እንጂ የአንቺ ራሱ ሆድሽ ውስጥ ያለው ልጅ ራሱ ዲኤንኤ ያስፈልገዋል። ምክንያቱም ከስንቱ ወንድ ጋር ነው ስትንዘላዘይ የምናይሽ፣ ከስንቱ ሰው ጋር ነው። አንዴ እና ክትትል እንሂድ አንዴ እንትን እንሂድ ብለሽ እዛ እንደ ህፃን ልጅ የምትጨመላለቂ እንዴ! ልጁን ሰላሙን አሳጣሽው እኮ። እንኳን ልጁ እኛን ሰላማችን አሳጣሽን እኮ እንዴ! በስመ አብ ወወልድ ወመንፈስ ቅዱስ። እኛ መች ከመች ታረቁ በቃ ልትታረቁ ነው ብለን እንትናችሁ እየፈለግን ጭራሽ እያሰብን ጭራሽ ሌላ ነገር ይዘሽ ልመተሽ ልጅክ ነው ልጅክ ነው በፈጣጣ ምንድን ነው? አይደለም ካለ አይደለም ነው በቃ። ማመን ካለብሽም እኮ ማመን ያለብሽ ባልሽን ነው እንጂ ሌላ ሶስተኛ እና አራተኛ ወገን አምጥተሽ በዚህ ልክ ልጁን እንደዚህ ማቃጠል እንደዚህ ኧረ በስለ አብርሃም ባይሆን ወይኔ ከሌላ ሰው ጋር ቢገጥምሽ አሪፍ ነበር። እዛው ከግድግዳው ለጥፎሽ ነበር የሚሄደው። ክርስቶስን አብርሃም ስለሆነ ነው እንጂ እኔ እንጃ ሌላ ሰው ቢሆን እኔ እንደዚህ ትዕግስት ኖሮት በዚህ ልክ በትዕግስት በዚህ ልክ እንትን ይላል ብዬ አላስብም። እንዴ ማንም አያደርግም እኮ አንተ ራስህ የሆነ እንትን ሽልጥልጥልጥ አልክ እኮ አብርሃም ክርስቶስን ማለት የሆነ ቀድመውህም ይሁን የሆነ ግራ ተጋብተህም ይሁን አላውቅም። አሁን ይሄ ነገር በእርግጠኝነት ያው ዲኤንኤው የእሱ እንዳልሆነ ነው እንትን የሚለው እኔ የማምነው የአብርሃም ልጅ እንዳልሆነ ነው እንትን የሚለው ማለት። ከዛ ሳታፍሪም ደግሞ ቢኒን አታፍርም ምናምን ትሉታላችሁ። ወንድም ተብዬው ራሱ ማለት ነው። እውነት ለእህት የምታስብ እውነት ወንድሟ ከሆንክና ለእህትህ የምታስብ አይነት ሰው ከሆን እንዴ እነሱን ማስማማት ነው እንጂ አሁን በዚህ ሁኔታ እሷ እንዲሆነ ምንድን ነው እንዲህ ማሽቃበጥ? ሲጀመር እስከ ቡታጀራ ድረስ መጥተህ እንደው ባገኘንክ እንደው እዚህ ባገኘንክ እውነት ኢየሱስ ምን አይነት ተንከስ ሲሆንክን እንዴ! እስማሙ ሁለታችሁም ደነዝ ስላለ ደነዝስ አንተ ነህ። እነሱማ ለሀቃቸው እየተከራከሩ እኮ ነው። ለሀቃቸው እየለፉ እኮ ነው እነሱ አብርሃምና ቢንያም ማለት ነው። ቢንያምም ያው ዱብዳ ነው፣ አብርሃምም ዱብዳ ነው ያመጣችበት። ታዲያ ምን ይበሉ? አዎ ብሎ ከአንዳንድ በቃ ምንም የማያውቀው ነገር ሲጀመር ደግሞ እናትዮ አቅርቡ እንዳትባሉ ሚዲያ ላይ መውጣት አትፈልግም። ወይ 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 እችን እችንማ እኛም እናውቃለን። እሺ ማንን እንትን ለማለት ነው? እንዴት ነው? የትኛዋ እናት ናት እንደዚህ ተበድላ ተጨቁና እውነት እንደምትሉት አይነት ሰው ሆኖ አብርሃም በድሏት ጨቁኗት እንደዚህ ኖራ አሁን ይሄን እድል ተመቻችቶላት ሚዲያ ላይ ወጥታ ስለ አብርሃም ማንነት መናገር ወይም ስለ አብርሃም እንትን እንደዚህ እንደዚህ አድርጎኝ እንዲሆኝ ያለው ብላ ወጥታ መናገር የማትፈልገው ማናት? ወይ በጣም ረረረረ ፈርታ አብርሃምን ፈርታ። አብርሃም ምን ከህግ በላይ ነው እንዴ? ሲጀመር ልጁ እንደዚህ አይነት ነገር ማረግ ቢያረግ ክርስቶስን ነው የምልህ ቢያረግ ማለት ነው እናንተ ላይ ነበር የሚያረገው እንዴ። ከምታደርጉት ከምታሰቃዩት ነገር አንጻር እናንተ ላይ ነበር አብርሃም ምንም ነገር መሰንዘርም ይሁን የሆነ ሰው እንትን ብሎም ማስመታት ይሁን እናንተን ነበረ እንጂ እሱ በዚህ ልክ ምንም ክፋት የሚያስብ አይነት ሰው አይደለም። ግን ለምን እውነት እንደዚህ ሰላሙን ለምን ቤቱን ትዳሩን መበጥበጥ እንደፈለጋቸው ባላቅም ባይገባኝም ግን አንቺ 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 ውሽ ሊጣ ማለት ነው። አንቺ ዱቄታም እውነት እግዚአብሔርን የምሬ ነው። እኔ በጣም ነው ያናደድሽ ማለት ነው።
አንቺ ስርዓት ቢኖርሽ ይሻላል። የምር ብታርፍ ይሻልሻል። አርፈሽ ትዳርሽን አብርሃምን ይዘሽ ማንም ዞር ብሎ አያይሽም እኮ ዛሬ ቤተሰቡም ማለት ነው። እግዚአብሔር ምናምን መስሎሻል። ቤተሰቡም እንኳን ልጅ ይዘሽ ማለት ነው ብቻሽ ሆነሽ ሁላ አንዴ ከወጣሽ በኋላ ተመልሰሽ ገብተሽ ስትደረቢ ደስተኛ የሆነ ምንም የፈለገ ቢወድሽ የፈለገ እንደ እንቁላል እንትን ቢልሽ በቃ አንዴ ከወጣሽ በኋላ ተመልሰሽ ስትገቢ እንደ ድሮ አይሆንልሽም። እንኳን እነዚህ ቅራቅንቦችሽ ሰብስበሽ ማለት ነው። ብታርፍ ይሻልሻል፣ ብትጠነቀቂ፣ ብትስተካከይ ይሻልሻል። ማንም ቦዘኔ ሰፈር ቦዘኔ ሰብስበሽ አምጥተሽ ልጁን ሰላሙን አታንሺው እንዴ! በስመ አብ ወልድ አይደብርሽም እንዴ? አንቺ ምንም ቢሆን እኮ ብዙ ጥሩ ነገሮችን አሳልፋቸዋል። ቢያንስ እንኳ የማታውቂው አንቺ ከቡታጅራ ወጥተሽ የማታውቂ ሴትዮ አዲስ አበባ አሳየሽ፣ ዱባይን የሚያህል ቦታ ወስዶ ዱባይ አዝናናሽ። ይሄ ራሱ እኮ አንድ ትልቅ ውለታ እኮ ነው። ውለታ ውሎልሻል። ቢያንስ ይሄ እንኳ እዚህ እንኳ ወስዶ እንትን ላለሽ ነገር የሆነ እንትን ማለት አለብሽ። እውነት ይሄ ነገር ለሱ አይገባውም፣ ለአብርሃም ይሄ አይገባውም። እኔ አብርሃም ጥሩ ሰው ነው፣ አብርሃም ፍጹም ነው እያልኩኝ አይደል። አብርሃም በአንድም በሌላ መንገድ አስከፍቶሽ አስቀይሞሻል። ብዙ ብዙ ነገር ተፈጥሮ አይተናል። ግን እሱ ያ ነገር ሁላ በቃ ይቅርታ ብሎ ትቷል። ስህተት እንደሆነ ገብቶታል። ከዚህ በላይ ምንድን ነው አንቺ አንድ ነገር ይዘሽ እንዲሙጭጭጭጭ ብለሽ ማስቲሽ የምትሆኚው ምንድን ነው? አይደብርሽም? ለራስሽ ትንሽ ትንሽ እንኳን ለራስሽ ክብር አይኖርሽም? ይሁንሽ ክብረ ቢስ ነሽ። ክርስቶስን በጣም በቃ በጣም ምን እንጃ በስላሴ ስም ሰው ለካ ወዳችሁት ምናምን የሆነ ቦታ ላይ ስታገኙት በጣም እንደዚህ በዚህ ልክ ያስጠላችኋል ማለት ነው። በጣም ያስጠላሽኝ ነው የምሬን ነው የምልሽ። እንዴ በስመ አብ ልጁን ያስጨነቅሽው እኮ እንዴ ምን ሆነሽ ነው? በስላሴ ስም ምንም በማያውቀው ነገር አሳብድሽው እኮ ውዶች። የእኔ በጣም ስለተናደድኩኝ ብዙ ነገር ለፈለፍኩኝ ማለት ነው። እና በጣም ስለተናደድኩኝ ስለተሰማኝ ነው። ለማንኛውም like፣ share፣ subscribe እያረጋችሁ አበረታቱኝ አበረታቱኝ please please። ሌላ ምንም አልላችሁም። እወዳችኋለሁ፣ አከብራችኋለሁ።